የተማረም ያልተማረም ሰው መጫወት ይችላል። እንዲሁም እስከ 1 ሚሊዮን ብር ከ10 ብር ጀምሮ ማሸነፍ ይችላል። የብር እጦት ችግር በቀላሉ ያስወግዳል። ለማንኛውም ቪዲዮውን ሙሉ ይከታተሉ።
ሰላም ሰላም፣ እንዴት ናችሁልኝ? ከባለፈው የቀጠለ part 2 ስለ betting ትንሽ ነገር እላችኋለሁ። ባለፈው እንዳያችሁት betting ምንድን ነው የሚለው ትንሽ አብራርቼላችሁ ነበር። አሁን ደግሞ ከዛ የቀጠለ betting ውስጥ ያሉትን ነገሮችን አንዳንድ እላችኋለሁ። ለምሳሌ odd የሚለው ነገር betting ውስጥ በጣም ትልቅ ድርሻ ያለው ቁጥር ነው። ይህንን ደግሞ ምን ማለት እንደሆነ እዚህ ላይ ያሳያችኋለሁ። ለምሳሌ በእንግሊዝ ፕሪምየር ሊግ ውስጥ እዚህ ጋር እንደምታዩት ሌስተር ሲቲ ከቼልሲ የሚያደርጉትን ጨዋታ ማን ያሸንፋል የሚለውን መገመት ትችላላችሁ። በዚህ ጨዋታ ላይ እንደሚታወቀው ሌስተር ሲቲ ከቼልሲ ሲጫወቱ ብዙ ሰው የሚገምተው ቼልሲ ያሸንፋል ብሎ ነው። ምክንያቱም ቼልሲ top four ክለቦች ከሚባሉ የእንግሊዝ አንዱ ስለሆነ ማለት ነው። ስለዚህ መጀመሪያ ላይ እዚህ አንድ ቁጥር አለ፣ ቀጥሎ ደግሞ X ይላል። በመቀጠል ደግሞ ሁለት ቁጥር አለ። አንድ ቁጥር ስንል ከላይ እንደምታዩት ሌስተር ሲቲ ከፊት ነው ያለው፣ ቼልሲ ደግሞ ቀጥሎ ነው ያለው። ስለዚህ ሁሌ በእግር ኳስ ጨዋታ ላይ ከፊት ያለው ክለብ በሜዳው ነው የሚያደርገው ይህንን ጨዋታ ማለት ነው። አሁን ለምሳሌ እዚህ ጋር ሌስተር ሲቲ ከቼልሲ ሲያደርጉ ባለሜዳው ሌስተር ሲቲ ነው ማለት ነው። ስለዚህ እዚህ ጋርም እንደምታዩት አንድ ቁጥር ሲል ባለሜዳው ሌስተር ሲቲ ያሸንፋል እያለን ነው። በመቀጠል X አለ እዚህ ጋር። X ማለት ደግሞ ይህንን ጨዋታ በአቻ ይለያያል እያለን ነው። በመቀጠል ሁለት ቁጥር አለ። ሁለት ቁጥር ማለት ደግሞ ከሜዳው ውጪ ማለትም በሁለተኛ የተቀመጠው ቼልሲ ጨዋታውን ያሸንፈዋል እያለን ነው። እዚህ ላይ እያንዳንዱ የራሱ የሆነ ትርጉም አለው ብያችኋለሁ። በእንግሊዝኛ አሁን ለምሳሌ አንድ ቁጥር ማለት home team win ይለዋል። X ማለት ደግሞ draw ይለዋል or አቻ እንለዋለን በአማርኛ። ሁለት ቁጥር ማለት ደግሞ ከሜዳው ውጭ ያለው ክለብ away team win ይላል፣ ቼልሲ እዚህ ላይ ማለት ነው። ይሄ አይደለም ዋናው ነገር። በነዛ አጠገብ ለምሳሌ ከአንድ ቁጥር አጠገብ 5.03 የሚል odd አለ or የሆነ ቁጥር አለ። ከ X አጠገብ ደግሞ 4.34 አለ። ከሁለት ቁጥር አጠገብ ደግሞ 1.62 የሚል አለ። እነዚህ ቁጥሮች ምንድን ናቸው ካላችሁኝ እነዚህ odd ይባላሉ። Odd ማለት ማባዣ ማለት እንችላለን። በዚህ ጨዋታ እንግዲህ እንደነገርኳችሁ ቼልሲ ከሌስተር ሲቲ የሚያደርጉት ጨዋታ ሰው የሚገምተው ለማን ነው? ለቼልሲ ነው። Or ቼልሲ ሌስተር ሲቲን ያሸንፋል ብሎ የሚገምተው። ስለዚህ የተሰጠው odd ስንት ነው? 1.62 ነው። Odd ማለት ደግሞ ምንድን ነው? ማባዣ ነው። አሁን ለምሳሌ እቺ ጨዋታ ቼልሲ ካሸነፈ 1.62 odd አለው። ይህንን በምታስይዙት ብር ይባዛል። ለምሳሌ እንሂድ እዚህ ላይ እኔ አሁን በ10 ብር ከቆረጥኩት ይሄ ጨዋታ 1.62 ሲባዛ በ10 ስንት ይሆናል? ወደ ታች ስንወርድ ወደዚህ deposit 10 ብር ይላል ከታች፣ ቫት 15% ተቆጥሮ stake after VAT 8.7 ብር ይሆናል። ከዛ 14 ብር ነው የምታሸንፉት። ምክንያቱም ቼልሲ እንደሚያሸንፍ most probably የታወቀ ነው። ለዛ ነው ትንሽ odd ያደረገው። መሀል ላይ X draw ካልነው ደግሞ 4.34 odd አለው። ይሄ ማለት ማባዣ ነው። የምታስይዙት ብር በዚህኛው ይባዛል። አቻ ከወጡ ነው። ግን አቻ የመውጣታቸው chance በጣም rare ስለሆነ ይህንን odd ከፍ አለ ማለት ነው። Odd ከፍ ሲል የምታገኙት ብር ይበዛል ማለት ነው። አሁን ለምሳሌ እንሂድ፣ አሁንም በ10 ብር ስንቆርጠው ቅድም 14 ብር ነበር የበላነው። አሁን በ10 ብር ስንት እንበላለን? 37 ብር በልተናል or እንበላለን ማለት ነው። ከቆረጥነው በኋላ አቻ ከወጡ። Well፣ ወደዚህ ስንመጣ ሌስተር ሲቲ ያሸንፋል ብለናል። ግን ይህንን ጨዋታ ቼልሲን ሌስተር ሲቲ ማሸነፍ ስለሚከብደው most probably under 10% ነው probability ው፣ የማሸነፍ እድሉ ጠባብ ነው። ስለዚህ አምስቱ odd ሰጠን፣ በ10 ብር እንቁረጠውና ስንት እንደሚሰጠን ብር እንየው። በ10 ብር ስንቆርጠው እዚህ ጋር 43 ብር ሆነ። እንግዲህ አይታችሁታል።
Odd ኡ በጨመረ ቁጥር የማሸነፍ እድልን ይጠባል፣ የምታገኘው ብር ግን ይበዛል። Odd ኡ ባነሰ ቁጥር የምታሸንፈውን probability ይሰፋል፣ ብሩም ያንሳል። Odd ማለት ይሄ ነው እንግዲህ፣ ማባዣ የምንለው odd ይህንን ነው። ጥያቄ ካላችሁ comment ላይ መጻፍ ትችላላችሁ። አሁን ቀጥታ ወደ እያንዳንዱ፣ አሁን እዚህ ጋር ለምሳሌ ሌስተር ያሸንፋል፣ አቻ ይወጣል፣ ቸልሲ ያሸንፋል አለ። እዚህ ጋር እንደምታዩት ደግሞ 502 የተለያየ አጨዋወት ዘዴዎች አሉ። እነሱ በ detail አሳያችኋለሁ። አሁን
እንግዲህ እዚህ ጋር 502 የአጨዋወት ዘዴዎች አሉ። እነዚህ ውስጥ ገብተን አንድ በአንድ እናያቸዋለን። ከዚህ በፊት እንዳልኳችሁ እዚህ ከላይ የምታዩት 5.07፣ 4.34፣ 1.62 ማለት odd የምንላቸው or ማባዣ የምንላቸው ቁጥሮች ሲሆኑ አንድ X እና ሁለት ደግሞ ያሸንፋል ባለሜዳው or አቻ ይወጣሉ፣ ካልሆነ ደግሞ ከሜዳው ውጭ ያለው ክለብ ያሸንፋል ለማለት የምንጠቀምባቸው ሶስት ነገሮች ናቸው። ከነዚህ ሶስት ውጭ ግን 502 ሌሎች ተጨማሪዎች አሉ። በእግር ኳስ ውስጥ ብዙ ነገሮች ስላሉ ማለት ነው። ቀጥታ ወደ 502 ምን ምን እንደያዙ እንግባና check እናርጋቸው። 502 ተጫንኩኝ። እዚህ ጋር እንደምታዩት main ይላል። እዚህ ጋር main ውስጥ የተለያየ ነገሮች አሉ። Goals የሚላ ይላል። Goals ላይም የተለያየ ነገሮች አሉ። Handicap ይላል። እንዲሁም double bets ሚላለ፣ special ሚላለ፣ minutes ሚላለ፣ እንዲሁም first half ሚላለ፣ second half ሚላለ እያለ ይቀጥላል እስከ corners ማለት ነው። እኔ አሁን በመጀመሪያው main ላይ ልግባና እዚህ ጋር እንጫወት። ከላይ ያሉት አንድ X እና ሁለት፣ ከዚህ በፊት እንደነገርኳችሁ አንድ ማለት ባለሜዳው ክለብ ያሸንፋል ለማለት የተፈለገ ነው። እንዲሁም X ማለት ሁለቱም ክለቦች ያለ ልዩነት አቻ ይወጣሉ or አንዱን ሌላኛውን አያሸንፍም ለማለት የምንጠቀምበት X or በእንግሊዝኛው ትርጉሙ draw ለማለት ነው። እንዲሁም ሁለት ማለት ደግሞ ከሜዳ ውጭ ያለ ክለብ ያሸንፋል ለማለት ነው ብያችኋለሁ። ይህንን remind ላድርጋችሁ የፈለግኩት ከዚህ በፊት ቪዲዮም በደንብ ካላያችሁት ማለት ነው። ከላይ እንደምታዩት ሌስተር ሲቲ ከቸልሲ የሚያደርጉት ጨዋታ በመጀመሪያው ሌስተር ሲቲ ነው የተጻፈው፣ ቀጥሎ ቸልሲ ነው የተጻፈው። ባለሜዳው ሁሌ ከመጀመሪያ ይጻፋል፣ ቀጥሎ የሚጻፈው ከሜዳው ውጭ ያለ ክለብ ነው። Well, match result አይተነዋል። Match result ላይ ያለው ምንድን ነው? አንድ X እና ሁለት ነው። እንደምታዩት አንድ X እና ሁለት እዚህ match result ነው። ስለ match result in detail ተናግሬዋለሁ። ቀጥታ double chance ሚላለ እዚህ ጋር እንደምታዩት double chance ሚላለ፣ 1 X ሚላለ፣ እዚህ ጋር 1 2 ሚላለ፣ X 2 ሚላለ ወይም በአማርኛው አንድ X፣ አንድ ሁለት X or X 2 or X ሁለት። Well, betting ላይ double chance ስንል ለምሳሌ አንድ ማለት ከዚህ ጋር ምን ብያችኋለሁ? አንድ ማለት ባለሜዳው ያሸንፋል ብያችኋለሁ። X ማለት ደግሞ አቻ ማለት ነው። ስለዚህ አንድና X አንድ ላይ ሲመጡ እዚህ ላይ ባለሜዳው ያሸንፋል ወይም ደግሞ አቻ ይወጣሉ። ይሄ ጨዋታ እንግዲህ አንድ አቻ ከተለያየ ወይም ደግሞ 1-0 ካሸነፈ ሌስተር ሲቲ 1 X የሚለው odd ያልፋል ማለት ነው። አንድ ሁለትስ ምን ማለት ነው? አንድ ወይም ሁለት ለማለት ነው። አንድ ነው ባለሜዳው ሌስተር ሲቲ ይሄኛው። ሁለት ማለትስ ማን ነው? ከሜዳ ውጭ የሚጫወተው ቼልሲ። አንድ ወይም ሁለት ማለት ሌስተር ሲቲ ወይም ደግሞ ቼልሲ ያሸንፋል። Indirectly ይሄ ጨዋታ በአቻ አይጠናቀቅም ለማለት የተፈለገ የ betting አጨዋወት 1 or 2 ይባላል ማለት ነው። እዚህ ጋር ደግሞ X or 2፣ እዚህ ጋር እንደተረዳነው one ወይም X ባለሜዳው ያሸንፋል ወይም አቻ ይወጣሉ ካልን X ወይም ደግሞ ሁለት ለማለት ደግሞ ከሜዳ ውጭ ያለ ክለብ ቼልሲ ያሸንፋል ወይም ደግሞ አቻ ይወጣሉ። ለምሳሌ አንድ አቻ ቢወጡ ይሄ ምን ይሆናል? Win ያደርጋል። 2-1 ቼልሲ ቢያሸንፍ ደግሞ ይህንንም win ያደርጋል። እዚህ ጋር fail የሚያደርገው ምንድን ነው? ሌስተር ሲቲ ሲያሸንፍ ብቻ ነው።
ይሄ double chance የምንለው የአጨዋወት ዘዴ ነው። ወደ ሶስተኛ ሲሄድ both teams to score፣ ቀጥታ የእንግሊዝኛ ትርጉሙ ለማወቅ ከሞከራችሁ በጣም ቀላል ነው። Both ማለት ሁለት ማለት ነው። Teams ሁለቱም ክለቦች፣ to score ማለት ያገባሉ ወይም ያስቆጥራሉ ለማለት ነው። ስለዚህ both teams to score ማለት ሁለቱም ክለቦች ያስቆጥራሉ። Yes ካላችሁት አዎ ማለት ነው። No ካላችሁት ደግሞ አይሆንም ማለት ነው። ለምሳሌ ይህንን ጨዋታ ቼልሲ 5-0 ቢያስቆጥር both teams score yes ብትሉት ኑሮ እና ይህን ውጤት ብትመለከቱት 5-0 ስለሆነ ብዙ ጎል ገብተዋል። Yes፣ ግን ሌስተር ሲቲ አንድ ጎል ስላላገባ ብቻ fail ያደርጋል ማለት ነው። ስለዚህ ሁለቱም ቢያንስ ቢያንስ አንዳንድ ጎል ማስመዝገብ አለባቸው። 1 አቻ፣ 2 አቻ or 3-2 something ብቻ both teams score yes ካላችሁ at least አንዳንድ ጎል ከሁለቱም ክለቦች ከቼልሲ እና ሌስተር ሲቲ መጠበቅ ግድ ይላችኋል ማለት ነው። Okay፣ no ካልነውስ ካላችሁ ደግሞ አንዳቸው or ደግሞ ሁለቱንም ክለቦች ጎል ካላስገቡ፣ ለምሳሌ 1-0፣ 0-0፣ 5-0 ካለቀ no ካላችሁት win ታደርጋላችሁ ማለት ነው።
Okay፣ ከ both team score የቀጠለ correct score የሚል አለ። Correct score ማለት ቀጥተኛ ትርጉሙ ትክክለኛ ውጤትን መገመት ማለት ነው። ለምሳሌ ሌስተር ሲቲ ከቸልሲ ጋር በሚያደርጉት ጨዋታ ቼልሲ 2-0 ያሸንፋል ካላችሁ ቼልሲ 2-1 ቢያሸንፍ ይሄ ውጤት fail ያደርጋል። Or አቻ ይወጣሉ ብላችሁ፣ ለምሳሌ 1 አቻ ይወጣሉ ብላችሁ 2 አቻ ቢወጡ ይህንን ግምት or ይህንን betting fail ያደርጋል ማለት ነው። ስለዚህ correct score ማለት ትክክለኛ ቁጥሩንም ሳትሳሳቱ መገመት ማለት ነው። እዚህ ጋር አሁን 3-0 ይላል። ሌስተር ሲቲ 3-0 ቼልሲን ያሸንፋል የሚለውን የሰጠው የ odd ብዛት 54 ነው። ምክንያቱም ሌስተር ሲቲ ያሸንፋል ተብሎ ስለማይጠበቅ፣ እንዲሁም ቢያሸንፈው ቢያሸንፈው እንኳን 3-0 ያሸንፈዋል ተብሎ ስለማይጠበቅ የተሰጠው odd 54 ነው። እንግዲህ 54 ማለት በጣም ብዙ ነው። በ100 ብር ብታባዙት፣ በ100 ብር ብትቆርጡት እና ሌስተር ሲቲ 3-0 ቢያሸንፍ የምታገኙት በአንድ ጨዋታ ብቻ የምታገኙት ብር ወደ 5400 አካባቢ ይሆናል ማለት ነው። Well፣ ወደ ቀጣዩ ስንሄድ እዚህ ጋር draw no bet የሚል አለ። ይሄ ብዙ ሰው የማያውቀው ግን አሪፍ chance ያለው የአቀማመር ዘዴ ነው። ይሄ ማለት ምንድነው? Draw no bet ማለት ለምሳሌ አንድ ካልን ሌስተር ሲቲ draw no bet ማለት ነው። እንደ double chance ይቆጠራል። ግን ከ double chance ጋር የሚለየው በምንድን ነው ካላችሁኝ፣ ለምሳሌ ሌስተር ሲቲ እዚህ ጋር ማሸነፍ አለበት፣ win ማድረግ አለበት። ቅድም double chance 1x አይደለ? የቅድሙ 1x ማለት ሌስተር ሲቲ ያሸንፋል ወይም ደግሞ አቻ ይወጣሉ ያስኬዳል። እዚህ ላይ ግን አያስኬድም። እና ምን መሆን አለበት? ሌስተር ሲቲ ማሸነፍ ግዴታው ነው። ካልሆነስ አቻ ከወጣ እስካላችሁ ትኬቱ fail አያደርግም። ግን ያስያዛችሁት ብር ለምሳሌ በ100 ብር ከሄዳችሁት ያቺ 100 ብራችሁ ትመለሳለች። የምትበሉት ብር ግን አይኖርም ማለት ነው። ተግባባን አይደለ? Double chance ከሆነ ግን ሌስተር ሲቲ ቢያሸንፍም አቻ ቢወጣም ቲኬቱን win ታደርጋላችሁ። Draw no bet ሌስተር ሲቲ ካላችሁ ግን ሌስተር ሲቲ የግድ ማሸነፍ አለበት ትኬቱን ለመብላት። አቻ ከወጣ ግን ትኬቱ fail አያደርግም፣ ግን የመደባችሁትን ብር ብቻ ነው የምትወስዱት እንጂ ሌላ ብር አትወስዱም ማለት ነው። ተመሳሳይ ይሄም ለቼልሲ እንደዛ ማለት ነው። ስለዚህ ይሄ ቼልሲ ስለሚያሸንፍ 1.28 odd ሰጥቶታል። በጣም ትንሽ ነው። አቻ ቢወጣ ራሱ ብራችሁ ታስመልሳላችሁ ማለት ነው። በዚህ የተግባባን ይመስለኛል። በጣም ይሄ ወሳኝ ነገር ነው። Double chance እና draw no bet ይሄ ነው ልዩነቱ። እዚህ ጋር goals ብሎ odd or even ይላል። እንግዲህ በሂሳብ ትምህርታችን or mathematics ላይ እንደምናውቀው odd እና even የሚባሉ አሉ። Odd የምንለው ከአንድ ጀምሮ እስከ infinity የሚሄድ ነው። 1፣ 3፣ 5፣ 7፣ 9፣ 11 እያለ ያው ጎደሎ ቁጥር የምንለው ማለት ነው። Even የምንለው ደግሞ ከ0 ጀምሮ እስከ መጨረሻ የሚሄድ ነው። 0፣ 2፣ 4፣ ስድስት እያለ የሚሄድ ማለት ነው። ስለዚህ አጠቃላይ በጨዋታው ውስጥ የሚገባ የጎል ብዛት odd ነው ወይስ even ነው፣ ሙሉ ወይስ ጎደሎ የሚለው ነው ተደምሮ ማለት ነው። እዚህ ጋር አጠቃላይ ተደምሮ ነው። አሁን ለምሳሌ odd እንበል፣ goals odd or even የሚለው odd እንምረጥ፣ ጎደሎ ማለት ነው odd። ለምሳሌ አንድ አቻ ቢያልቅ ጨዋታው፣ አንድ አቻ ቢያልቅ ስንት ጎል ነው የገባው? ሁለት ጎል ገብቷል። ሁለት ጎል ማለት ደግሞ፣ ሁለት ማለት ደግሞ ጎደሎ ሳይሆን ሙሉ ነው። ስለዚህ fail ያደርጋል። ለምሳሌ 1-0 ቢያሸንፍስ? አንዳቸው 1-0 ቢያሸንፉስ? Well፣ አንድ ማለት ጎደሎ ቁጥር ነው። ስለዚህ odd ያልነውን ይሳካል ማለት ነው። The same shit እዚህ ጋር even ካልን ደግሞ አንድ አቻ ያልነው ቅድም ተደምሮ ሁለት ጎል ስለሆነ፣ ሁለት ደግሞ ሙሉ ቁጥር ስለሆነ win እናደርጋለን። 0-0 ቢወጡስ? 0-0፣ ዜሮ ሲደመር ዜሮ ዜሮ ነው። ዜሮ ደግሞ ሙሉ or even ስለሆነ win እናደርጋለን። 1-0 ከሆነስ? አንድ ማለት ጎደሎ ስለሆነ fail እናደርጋለን ወይም አይሳካም ማለት ነው። Well፣ ሌላኛው እዚህ ጋር home team goals odd or even, come on፣ ባለሜዳው ክለብ ጎሎቹ odd ናቸው ወይስ even ናቸው? ለምሳሌ ባለሜዳው እዚህ ላይ ሌስተር ሲቲ ነው። ሌስተር ሲቲ የሚያገባው ጎል ስንት ነው? የተቆጠረው goals ብዛቱ even ነው ወይስ odd ነው? ሙሉ ነው ወይስ ጎደሎ ነው? Well፣ ቅድም እንዳልኳችሁ ይህን ጨዋታ በሌስተር ሲቲ አሸናፊነት 1-0 ቢያሸንፍ፣ ሌስተር ሲቲ 1-0 ቢያሸንፍ የሌስተር ሲቲ ጎል አንድ ነው። ስለዚህ odd ነው ካልነው win እናደርጋለን። Even ነው ካልነው ደግሞ lose እናደርጋለን። Let's say ይህንን ጨዋታ 0-0 ቢያልቅ እና እኛ ምርጫችን even ነው ብንለው የሌስተር ሲቲ ጎል ብዛት ስንት ነው? ዜሮ ነው። ዜሮ ደግሞ ምንድነው? ሙሉ ቁጥር ነው። እኛ ደግሞ ያልነው even ነው። ስለዚህ win እናደርጋለን ማለት ነው። ተመሳሳይ እዚህ ጋም የ away team goals ይላል። Away ማለት ከሜዳው ውጭ ያለ ክለብ ማለት ነው። Away team ማለት፣ ስለዚህ ከሜዳው ውጭ ያለው ክለብ ደግሞ እዚህ ላይ ቼልሲ ነው። ስለዚህ ቼልሲ የሚያገባቸው ጎሎች እናይና አንድ ካገባም አንድ፣ ሁለት ካገባም ሁለት፣ ሶስት ካገባም ሶስት፣ ከዛ odd ነው even ነው፣ ሙሉ ነው ወይስ ጎደሎ ነው የሚለው ደግሞ እዚህ ጋር check ማድረግ ነው። ይህንን ካልን half time full time ይባላል። Half time full time ያው ቀጥተኛ ትርጉሙ half time ማለት ከእረፍት በፊት ነው። Full time ማለት ደግሞ ሙሉ ጨዋታውን ነው። ይሄ ማለት ምን ማለት ነው? Half time ማን ያሸንፋል? Full time ስ ማን ያሸንፋል? እሺ፣ ወደ መጀመሪያ እንሂድ። አንድ አንድ slash አድርጎ 1/1። እዚህ ጋር እንደምታዩት half time መጀመሪያ አንድ ብለዋል። Half time ማን ያሸንፋል ማለት ነው? አንድ ማለት ሌስተር ሲቲ ነው። ሌስተር ሲቲ ያሸንፋል ብለናል። ከዛ slash አድርጎ አንድ ብለዋል። እዚህ ጋር ከላይ ያለው ደግሞ slash አድርጎ full time ላይ አንድ ከሆነ ሙሉ ጨዋታውን ደግሞ ማን ያሸንፋል? ሌስተር ሲቲ። ሌስተር ሲቲ የመጀመሪያው አጋማሽ አሸንፎ እንዲሁም ሙሉ ጨዋታውንም ያሸንፋል። ሁለተኛው እንሂድ። ቼልሲ የመጀመሪያው አጋማሽ አሸንፎ ሙሉ ጨዋታውንም ያሸንፋል። ሶስተኛ እንሂድ። X የመጀመሪያው አጋማሽ እስከ እረፍት የመጀመሪያው 45 ደቂቃ አቻ ናቸው። X ማለት ምን ብያችኋለሁ? አቻ ነው። ስለዚህ የመጀመሪያው 45 ደቂቃ አቻ ተለያይቶ ሙሉ ጨዋታው ግን ማን ያሸንፋል? One ማለት ሌስተር ሲቲ ነው። ሌስተር ሲቲ ያሸንፋል። ይሄ ማለት first half 0-0 አልቆ ሙሉ ጨዋታ ማለት እንግዲህ ከእረፍት በኋላ ደግሞ ሌስተር ሲቲ 3-1 ቢያሸንፍ ይሄ የ betting አጨዋወት ዘዴ አሸናፊ ያደርገናል ማለት ነው። ስንቀጥል እዚህ ጋር 1/2 ብለዋል። ከእረፍት በፊት ሌስተር ሲቲ መራ ይቆይና ሙሉ ጨዋታው ግን አያሸንፈውም፣ ቼልሲ ነው የሚያሸንፈው፣ ሁለት ብለዋል። ለምሳሌ first half ሌስተር ሲቲ 1-0 እየመራ ወደ መልበሻ ክፍል አመራ እንበልና ከዛ ቼልሲ ታክቲክ እና ቴክኒክ ግምገማ ካደረገ በኋላ በአዲስ አጨዋወት ዘዴ ተመልሶ ከእረፍት በኋላ ገባ እንበል። 1-0 እየተመራ ቆይቶ 2-1 አሸንፎ ወጣ እንበል ቸልሲ። በዚህ ሰዓት ምን ይሆናል? Win እናደርጋለን ማለት ነው። ቀልብሶታል የሚባለው ማለት ነው። Comeback የሚባለው በእንግሊዘኛ ትርጉሙ ይህንን ይገልጸዋል። Well፣ እዚህ ጋር ደግሞ የላይኛው ተቃራኒ ሁለት ማለት ቸልሲ ከእረፍት በፊት ሲመራ ይቆይና ከእረፍት ሲመለሱ ደግሞ ሌስተር ሲቲ አቻ ሆኖ ከዛ ደግሞ ይመራል፣ ከዛ ያሸንፋል። ስለዚህ ከባድ ነው። ቸልሲ እየመራ ቆይቶ በሌስተር ሲቲ comeback ሲሸነፍ ቸልሲ አስቡት፣ በጣም ከባድ ነው። Probability ው less ነው በጣም። ለዛ ነው ይሄንን odd የሰጠው፣ 33.9 odd የሰጠው። ወደዚህ እንምጣ። X X ማለት first half ም አቻ ነው፣ ሙሉ ጨዋታም አቻ ነው። በቃ አቻ አቻ ነው። ለምሳሌ first half 1-0 ቢያልቅና full time ወይም ሲያልቅ ደግሞ አንድ እኩል ቢሆኑ fail ያደርጋል። ምክንያቱም first half ተሸናንፎ ስላለቀ ማለት ነው። ይሄኛው ደግሞ የመጀመሪያው አጋማሽ ሌስተር ሲቲ መራና 1-0 ወደ መልበሻ ክፍል እረፍት ይወጣሉ፣ ይሄዳሉ። ከእረፍት መልስ ደግሞ ቸልሲ አንድ ጎል አግብቶ 1 አቻ ሆኖ ጨዋታው ካለቀ ይህንን odd win ያደርጋል ማለት ነው። ይህንን የጨዋታ ስልት ዘዴ። ሌላኛው ቸልሲ እየመራ ወደ እረፍት ወጡ እንበል። ከዛ ተመልሶ ሲመጡ ሌስተር ሲቲ አቻ አረገው። ከዛ ጨዋታው በዛ ተጠናቀቀ። ይሄ ማለት ደግሞ ይህንን two or X የሚባለው የአጨዋወታ ዘዴ ይህንን ይገልጽልናል ማለት ነው። X ከዛ two ማለት ደግሞ እስከ እረፍት አቻ ናቸው። ሙሉ ጨዋታውን ግን ቸልሲ ያሸንፋል። በጣም አሪፍ odd ነው የሰጠው። ይሄ 4.69 ማለት አሪፍ ነው። ብዙ ጊዜ first half በአቻ የሚለያይበት የጨዋታ ጊዜ ነው የምናየው። ግን ቸልሲ ደግሞ እንደሚያሸንፍ ስለሚታወቅ ከእረፍት መልስ መጥቶ ካሸነፈ አሪፍ odd ይሰጠናል ማለት ነው። Win ያደርጋል። ሌላኛው highest scoring half፣ ከፍተኛ የጎል ቁጥር የሚመዘገብበት አጋማሽ የመጀመሪያው አጋማሽ ነው፣ ሁለተኛ አጋማሽ ነው ወይስ ሁለቱም አጋማሽ እኩል ጎሎች ነው ያሉት? First half ካልን ለምሳሌ በ first half ብዙ ጎሎች ይቆጠራሉ ከ second half አንፃር ማለት ነው። ይሄ ማለት ደግሞ ለምሳሌ first half 3-0 እየተመራ ወጣ እንበል ሌስተር ሲቲ። ከዛ second half ስንመለስ 3-2 ቢያልቅ ወይም 3-1 ቢያልቅ first half ላይ ሶስት ገባ፣ second half ላይ ግን ሁለት ወይም አንድ ጎል ስለገባ first half ብዙ ጎል ስለተቆጠረ ይህንን win ያደርጋል ማለት ነው። All halves are the same የሚለው ደግሞ ለምሳሌ 2-0 እየተመራ ቸልሲ ወጥቶ first half፣ second half ላይ ሁለት ጎል አግብቶ ሁለት አቻ ቢሆን ሁለት ሁለት ጎል ስለተመዘገበ ሁለቱም አጋማሽ ላይ የጎል ብዛቶች አቻ ይሆናሉ። ስለዚህ ይህንን እንመርጠዋለን ማለት ነው። Second half ብዙ ጎል ይገባል ካልን ደግሞ ለምሳሌ ሌስተር ሲቲ 1-0 እየመራ or ቸልሲ 1-0 እየመራ ወደ እረፍት ካመሩ ይሄ ማለት አንድ ጎል ብቻ ነው የገባው በ first half ማለት ነው። Second half ደግሞ ሁለትና ከዛ በላይ ጎል ከገባ second half ብዙ ጎል ስለገባ ይህንን ተመራጭ ይሆናል ማለት ነው። Okay፣ እዚህ ላይ next goal የሚል አለ። ይህንን ብዙ ጊዜ live match ላይ የምንጫወተው የአጨዋወት ዘዴ ነው። ቀጣይን ጎል ማን ያስቆጥራል ማለት ነው። ለምሳሌ 0-0 ከቆዩና home team score next ካልን ባለሜዳው ቀድሞ ያስቆጥራል ይሆናል ማለት ነው። 0-0 ስለነበሩ 1-0 ከነበረ ደግሞ ደግሞ ያስቆጥራል ለማለት ነው። ስለዚህ ይህንን live match ላይ ብዙ የሚያገለግል ነው።
Just ቀጥተኛ translation ስላለው ምንም አያስቸግራችሁም። ስለዚህ ወደ ሁለተኛው page ነው የምንሄደው። ይህንን page ዘግተን goals የሚለውን እንሄዳለን ማለት ነው። Okay፣ አሁን goals ላይ ገብተናል። Goals ላይ እንደምታዩት ብዙ አይነት የጨዋታ አጨዋወት ዘዴዎች አሉ። ለምሳሌ over 0.5 የሚል አለ እዚህ እንደምታዩት፣ over 0.5፣ under 0.5፣ over 1፣ under 1፣ over 1.5፣ under 1.5 እያለ ይቀጥላል። Goals ስንል አጠቃላይ የሚገባው ጎሎች total goals ብሎ አምጥተዋል። እዚህ ላይ እንደምታዩት total goals ብሎ እዚህ ጋር ዘርዝረዋል። በጨዋታው መሀል ምን ያክል ጎሎች እንደሚገቡት መገመት ማለት ነው በሌላ አባባል። አሁን እዚህ ላይ የመጀመሪያ 0.5 over ያለው በጨዋታው እንግዲህ ጎል ሆኖ 0.5 የሚባል ጎል የለም። ከ0.5 በላይ ጎል ከተባለ ወዴት ነው መጠጋጋት ያለበት? ወደ አንድ ጎል ነው። ከ0.5 በላይ ያለው ጎል አንድ ጎል ነው። ስለዚህ በጨዋታው አንድ ጎል ይገባል እያለን ነው። ስለዚህ አዎ በጣም sure ስለሆነ ምንም አይነት odd አልሰጠውም። እዚህ ጋር እንደምታዩት መምረጥም አልቻልኩም። ዝም ብሎ ነው inactive ያደረገው ማለት ነው። ምክንያቱም በጨዋታው አንድ ጎል sure ሆነ እንደሚገባ አውቀዋል ማለት ነው። እንዳይበላ ስለፈራ አዎ ይገባል ብለዋል። Over 0.5 ካልን አንድ ጎል ይገባል ማለት ነው። ይህንን ያዙት። ቀጣይ እንሂድ። Over 1 ማለት ደግሞ ያው over 1 ብለዋል። አንድ ጎል አይታሰብም። Over 1 ከሆነ ሁለት ጎል ነው የሚሆነው። እንግዲህ over 1 ማለት ሁለት ጎል ይገባል ለሚለው ደግሞ ስንት odd ሰጠው? እዚህ ጋር እንደምታዩት 1.01፣ በጣም ትንሽ odd ነው። Almost በ10 ብር ካስያዛችሁ 10 ብር ይደርሳችኋል ማለት ነው። ሌላ ትርጉም የለውም። ሁለት ጎል ራሱ አሳነሰው ማለት ነው odd ኡ። ቀጣይ እንሂድ። Over 1.5። ብዙ ሰው የሚሸወደው እዚህ ላይ ነው። Over 1 እና over 1.5 በ betting ትርጉም ምንም ልዩነት የለውም። ሁለቱም የሚገልጽልን ሁለት ጎል ይገባል ነው። Over 1 ካልንም ከአንድ ጎል በላይ ያለው ቀጣይ የጎል ብዛት ሁለት ነው። Over 1.5 ካልንም ከ1.5 በላይ ያለው የጎል ብዛት ሁለት ነው። ምክንያቱም 1.6 የሚባል የጎል አይነት or የጎል ብዛት የለም። ስለዚህ over 1 and over 1.5 ሁለቱም ተመሳሳይ ናቸው። ሁለት ጎል ከገባ ነው ይሄንን succeed የሚያደርገው ማለት ነው። እንውረድ ታች። Over 2 እና over 2.5ም ተመሳሳይ ነው። ግን ሰው ለ 2.5 ትንሽ ከፍ አድርጎ odd ኡ፣ over 2 ደግሞ ትንሽ ዝቅ አደረጉት። ግን ያው ነው። ይህንንም መረጥከው ይህንንም መረጥከው የግድ ሶስት ጎል ካልገባ win አታረግም። ይህንን እወቁበት፣ ያዙት። ለምሳሌ over 3 አለ እና over 3.5 አለ፣ ተመሳሳይ ነው፣ ምንም ለውጥ የለውም። አራት ጎል መግባት አለበት ይላል። በቃ okay። Over ላይ እንደዚህ ካልን under ደግሞ የሚል አለ። Under 0.5 ካለ የሚገባው ጎል ከ0.5 ጎል በታች ነው ካለ እንግዲህ 0.5 ጎል የሚባል የለም። አንድ ጎል ካልን ከ0.5 ጎል በላይ ነው፣ ዜሮ ነው መሆን ያለበት። ስለዚህ ምንም ጎል አይገባም ማለት ነው። Under 0.5 ጎል ማለት ለዚህ ነው ትልቅ odd 18.8 odd የሰጠው። እንውረድ። Under አንድ ጎል፣ ከአንድ በታች ጎል ደግሞ ምንም ጎል የለም ማለት ነው። ልክ እንደ ላይኛው ከ0.5 ጎል በታች ምንም ጎል የለም እንዳልነው ከአንድ ጎል በታችም ምንም ጎል የለም። እንምጣ ወደዚህ። Under 1.5 እና under 2 ተመሳሳይ ናቸው። ሁለቱም ወይም 0-0 መለያየት አለባቸው ወይም አንድ ጎል ብቻ መግባት አለበት ነው የሚሉት እነዚህ። በቃ አውቆ እነዚህ ሁለት under 2፣ under 3፣ under 4 የሚለው አሁን ነው የመጣው እንጂ ከዚህ በፊት betting ቤቶች ሲጀምሩ under 0.5 ካለ under 1 ይተውና under 1.5፣ under 2 ይተውና under 2.5 እያለ ነው የሚሄደው። ስለዚህ ይህም እንዳይሸውዳችሁ total goals ማለት እንግዲህ በዚህ መሰረት መያዝ ትችላላችሁ። ሌላ home team total goals፣ ባለሜዳው total ጎሉ ማለት ነው። የባለሜዳው ለምሳሌ ሌስተር ሲቲ ብቻ የሚያገባው ጎል፣ ለምሳሌ ቢሸነፍም ሌስተር ሲቲ የእሱ ጎል እኛ በትክክል ከገመትን win እናደርጋለን። ለምሳሌ ሌስተር ሲቲ 2-1 ተሸነፈ እንበል እና over 0.5 መረጥን እንበል። ሌስተር ሲቲ አንድ ጎል አግብቶ የለም፣ 2-1 ስለተሸነፈ አንድ ጎል አግብቷል፣ win እናደርጋለን። አንድ የሚለው ተውት፣ ተመሳሳይ ነው ከዚህ ጋር ሲሆን ከ1.5 ጋር over ስለሆነ ማለት ነው። Over 1 ካልን ሁለት ጎል ይገባል ማለት ነው። 2-1 ከተሸነፈ ሌስተር ሲቲ ሁለት ጎል ስላላገባ lose እናደርጋለን ማለት ነው። ተመሳሳይ under ም እንደዛ under 0.5 ካልን ባለሜዳው ጎል አያገባም እያልን ነው። ስለዚህ 2-1 ቢሸነፍ ሌስተር ሲቲ ጎል ስላገባ ብቻ fail ያደርጋል። 2-0፣ 3-0፣ 5-0፣ 10-0 ቢሸነፍ ሌስተር ሲቲ ደግሞ አንድ ጎልም ስላላስቆጠረ ይህንን win እናደርጋለን ማለት ነው። Under 1.5 ካልን ደግሞ አንድ ጎል ብቻ ነው የሚያገባው ሌስተር ሲቲ፣ ካልሆነ fail ያደርጋል። አንድ ጎልና ከዛ በታች ለማለት ነው። እንግዲህ ዜሮም ያው ጎል አይባልም። ስለዚህ አንድ ጎል ብቻ ነው የሚፈቀደው under 1.5 ካልን። ለምሳሌ ሌስተር ሲቲ ከቸልሲ ጋር ሲጫወት 2 አቻ ቢለያዩ ወይም ደግሞ 3-2 ቢሸነፍ ሌስተር ሲቲ ሁለት ጎል ስላገባ ይህንን fail ያደርጋል ማለት ነው። እሺ፣ ተመሳሳይ away team total goal ስናየው away team ማለት ቼልሲ ነው በዚህ ጨዋታ ዘንድ። ስለዚህ የቼልሲ ጎሎችን መናገር ማለት ነው። ከአንድ በላይ የሚያገባ ከሆነ ቼልሲ or አንድና ከአንድ በላይ የሚያገባ ከሆነ over 0.5 እንለዋለን። ለምሳሌ በጨዋታው አንድ አቻ ቢወጣና ይህንን ብንመርጠው ጠቅላላ ጎል የገባው ሁለት ጎል ነው። ቸልሲ ግን አንድ ጎል ብቻ ነው የገባው፣ ምክንያቱም አንድ አቻ ስለሆነ። ስለዚህ over 1.5 ለቸልሲ ከሰጠነው fail ያደርጋል። ምክንያቱም አንድ አቻ ሲሆን አንድ ብቻ ስላገባ ቸልሲ። ለሁለቱም total goals ቢሆን ኑሮ ግን over 1.5 ብንለው፣ total goals ላይ over 1.5 ብለን አንድ አቻ ቢያልቅ ግን ይሳካ ነበር ማለት ነው። ይህንንም ልብ ብላችሁ እዩት። በጣም አሪፍና ማስተዋል የሚፈልግ ጨዋታ ነው። ብዙ ሰው ምን ያደርጋል? እንዴት 2-2 ተለያይቶ እንዴት ለምሳሌ ቼልሲ ሶስት ጎል ያገባል እንበልና ሁለት አቻ ከተለያየ እንዴት 2-2 ተለያይቶ አራት ጎል ገብቶ ይህንን away team total goals over 2.5 ብዬ እንዴት win አላደረኩም ሊል ይችላል አንድ ልጅ ባለማወቅ። ይህንን ለማወቅ መጀመሪያ over 2.5 ለማን ነው ያልከው? ለጠቅላላ ጨዋታዎች or ለጠቅላላ ጨዋታውን ነው ለአንድ ክለብ ለይተህ ነው ያልከው የሚለውን ልብ ብላችሁ መቀመር ያስፈልጋችኋል። አሁን over 2.5 ማለት ይሄ እዚህ ላይ away team ላይ ስላለን እዚህ ጋር ለቼልሲ ነው የሚሆነው። ቼልሲ ብቻ ሶስት ጎል ማግባት አለበት። በቃ ሶስት እና ከዛ በላይ ማግባት አለበት ነው የሚለን ይሄንን ትኬት ማለት ነው። በጣም አሪፍ። Need home team score a goal። ይሄ ማለት ያው ምንም የሚያምታታ ነገር የለውም። ቅድም ያየነው ነው። Home team score a goal yes ካልነው አዎ ባለሜዳው ጎል ያስቆጥራል። ሌስተር ሲቲ ጎል ያስቆጥራል። Yes። ቅድም ምን አልን? ጎል ለማስቆጠር over 1 over 0.5 መሆን አለበት አንድ ጎል ለማለት። ስለዚህ home team total goals over 0.5 የሚለው አያችሁት? ይሄንንና ይሄንን እኩል ናቸው። ምክንያቱም እዚህ ጋር ባለሜዳው ያስቆጥራል ነው። እዚህ ጋርም over 1 over 0.5 ካልንም ባለሜዳው አንድ ጎል የግድ ማስቆጠር አለበት ነው። ስለዚህ odd ኡ ተመሳሳይ ነው። Well፣ ልክ እንደዚህ away team score a goal yes ካልን ከሜዳ ውጭ ያለው ቸልሲ ቢያንስ አንድ ጎል ያስቆጥራል እያለን ነው። Yes፣ እሺ፣ እዚህ ጋር እንምጣ። Away team total goals አንድ ጎል ያስቆጥራል ስንል over 0.5 እኩል አልመጣም። ይሄኛውና ይሄኛው እኩል ይመጣል ማለት ነው። አንዳንዴ betting አለመሸወድ ወይ cross check ማድረግም ያስፈልጋል። ስለዚህ home team score a goal ማለት ባለሜዳው ያስቆጥራል ነው። Away team score a goal ማለት ደግሞ ከሜዳ ውጭ ያለ ክለብ ያስቆጥራል ነው ማለት ነው። Total goals three way የሚል አለ። ያው exact ነው። ስለዚህ over 2 ይላል፣ under 2 exactly 3 over 4። ያው ይሄ exact ስላለው እንጂ ተመሳሳይ ነው ከ over under፣ ግን exact የሚል አለ።
ምንም ይህንን ማለፍ እንችላለን። Total goals number፣ አጠቃላይ ጎል፣ ቅድም even ነው odd ነው ስንል ነበር። ደምረን ስንት ጎል ነው ያለው? ለምሳሌ ቼልሲ ከሌስተር ሲቲ በሚያደርጉ ጨዋታ አንድ አቻ ከተለያየ total goal ስንት ይሆናል? ሁለት አለ። 2-2 ከተለያየ አራት አራት፣ 3-1 ከሆነም አራት፣ እየደመርን ስንት ጎል ነው? ይሄም just like correct score predict የምናደርገው እንደዛ ነው። ስለዚህ በዚህ መልኩ አንድ ከሆነ ይሄንን እንመርጣለን፣ ሶስት ከሆነ ይሄ፣ አምስት ከሆነ ይሄ፣ ሁለት ከሆነ ይሄ፣ አራት ከሆነ ይሄ። ጎል ከሌለ 0-0 ነው ብለን እናስብ ከሆነ no goal ብለን እንመርጣለን። ግን ይሄ ምንም የሚመከር አይደለም። Just ይሄ correct score ማለት ነው። ከዛ ግን ትንሽ ይሄንን ይሻላል። Goal range ም ስንት እስከ ስንት ነው? ለምሳሌ ከ0 እስከ 1 ነው። ከ2 እስከ 3 ባለው ነው። ከአራት ወይም ከዛ በላይ ነው። ለምሳሌ አንድ አቻ ከተለያየ ከ2 እስከ 3 ባለው እንመርጠዋለን ማለት ነው። 3-3 ከሆነ ደግሞ አራትና more የሚለውን እንመርጠዋለን። ለምሳሌ አንዳቸው 1-0 ወይም 0-0 ከሆነ ደግሞ የመጀመሪያውን እንመርጠዋለን ማለት ነው። Well, home team score two goals in a draw፣ home team score two goals in a row፣ አከታትሎ ሁለት ጎል ያስቆጥራል ወይ ባለሜዳው ሌስተር ሲቲ? Yes ካላችሁት 4.43 odd ይሰጣችኋል። ለምሳሌ 2-0 እየተመራ ቆይቶ ሁለት አቻ ሲሆን በአንዴ home team score two goals in a row እንለዋለን። ሁለት ጎል በተከታታይ ስላስቆጠረ። Away team score two goals in a row፣ ቸልሲ ደግሞ በተከታታይ 1-0 መርቶ አንድ አቻ ሲሆን እዛው እያለ 2-0 ሲሆን away team score two goals in a row እንለዋለን። ወይም no ም ማለት እንችላለን። በጨዋታ መሀል ነው በነገራችን 1-0 መርቶ 2-0 ስለደገመ ሳይሆን 1-0 እየመራ ቆይቶ አንድ አቻ ሆኖ እንደገና 2-1 መርቶ እንደገና 3-1 ቢያደርገው ራሱ ይህንን yes ብንለው ያዋጣል ማለት ነው። I hope ከኔ ጋር ናችሁ። ቻናሉን subscribe እንዲሁም like፣ share ማድረግ አትርሱ። ከሚቀጥሉት ሳምንቶች አሪፍ አሪፍ ትኬት ሰራላችኋለሁ እንደተለመደው። ይህንን race to goals የሚለው ይህንን ቢቀርባችሁ ይሻላል። ስለዚህ በዚህ መሰረት የ goals እንዴት እንደሆነ አይተናል ማለት ነው። ቀጣይ የምናየው ምንድነው የሚሆነው? Handicap የሚባለው ነው። Okay፣ handicap ማለት ብዙ ጊዜ handicap ትንሽ ያምታታል፣ ግን ጎል ሰጥተህ አሁን ለምሳሌ ይህን ያክል ጎል ልስጠውና ከዛ ያሸንፋል እንደምንለው፣ ለምሳሌ PlayStation ስንጫወት ሁለት ጎል ልስጥህና እንጫወት ትላለህ። በጣም የምትችል ከሆነ PlayStation ለጓደኛ ሁለት ጎል ልስጥህና እንጫወት ካልከው፣ ስለዚህ ሁለት ጎል 2-0 እየመራህ ይቆይና እሱ አንተ ሁለት ጎል ብታገባ እንኳን አቻ ነው የምትሆነው እንጂ አታሸንፈውም። ስለዚህ ቅድሚያ ለሌላ ክለብ የሆነ ጎል in advance መስጠት ማለት ነው። አሁን ለምሳሌ እዚህ ጋር እንሂድ። One ከዛ በቅንፍ 0.5 ሰጥቷል። ሌስተር ያሸንፋል ብለዋል። One ማለት ሌስተር ነው። 0.5 ግን እየመራ ቆይቷል። ይሄ ማለት አንድ ጎል እየመራ ቆይቷል። ሌስተር ሲቲ አንድ ተሰጥቶት ከዛ ያሸንፋል። ለምሳሌ ሌስተር ሲቲ 1-0 እየመራ ነው እንበል። ከዛ ቸልሲ ይህን ጨዋታ 2-1 ቢያሸንፍ fail ያደርጋል። ይሄ ምክንያቱም አቻ ነው የሚሆነው። 1-0 እየመራ ቆይቶ ቸልሲ ሁለት ስላገባ 2-1 ይሆናል። ይህንን handicap አንድ ጎል ተሰጥቶታል። አንድ ለሌስተር ሲጨመርበት ሁለት አቻ ይሆናል። እንደዛ አድርገን ነው የምንሰራው። ይሄ handicap እኔ ብዙ ጊዜ አልጫወትበትም፣ ግን ብዙ ጊዜ አሪፍ የሚባል አጨዋወት ይባላል። Personally እኔ አይመቸኝም እንደዚህ። ሌላ double bets የሚባለው አለ። Double bet ማለት ሁለት ጊዜ bet ማድረግ ነው። እንደ ቅድሙ አንድ አንድ አይደለም። አሁን ለምሳሌ እዚህ ጋር match result or both and both team score። Match result ማለት ቅድም 1x or 2 ብያችኋለሁ። Both team score ደግሞ yes or no ያልኳችሁ ነው። ያገባል፣ ሁለቱም ይገባባሉ የሚለው ነው። Okay፣ እዚህ ጋር match result both team score የሚለው one and both team score ይህንን ከመረጥነው
ባለሜዳው ሌስተር ሲቲ ነው። ሌስተር ሲቲ ያሸንፋል። ማሸነፍ ብቻ በቂ አይደለም። ሁለቱም ተግባብቶ ነው የሚያሸንፈው። ለምሳሌ 2-1 ሌስተር ሲቲ ማሸነፍ አለበት፣ or 3-1 ማሸነፍ አለበት፣ or 3-2 ማሸነፍ አለበት። ካልሆነስ fail ያደርጋል። ለምሳሌ ሌስተር ሲቲ 3-0 ስላሸነፈ yes አሸንፈዋል፣ ግን ስላልተገባቡ ብቻ fail ያደርጋል። ሁለት ነገር ነው የያዘው። ለዛም ነው odd ኡ ከፍ ያለው። Two and both team score need። እዚህ ጋር ደግሞ two ማለት ቸልሲ ነው። ቸልሲ ያሸንፋል well እንደገና ደግሞ ይጋባሉ። ለምሳሌ ቸልሲ 3-1 ቢያሸንፍ ይህን win እናደርጋለን። 3-0 ቢያሸንፍ ግን ሌስተር ሲቲ ስላላገባ ጎል what fail ያደርጋል ማለት ነው። Well, 2 to nil ማለት ደግሞ nil ማለት by the way ዜሮ ነው። 2 to nil ማለት ሁለት ማለት ቸልሲ በዜሮ ያሸንፋል። 3-0፣ 4-0፣ 5-0 ሌስተር ሲቲ አያገባም ማለት ነው። ይሄንን በዚህ መልኩ መስራት እንችላለን። Double chance or both teams and both team score። ቅድም double chance ማለት 1x፣ 1 2 x 2 ብያችኋለሁ አደለ የመጀመሪያው ላይ። አሁን ደግሞ both team score ጨምርበት እሱ ላይ። ለምሳሌ 1x ካላችሁ ሌስተር ሲቲ ያሸንፋል ወይም አቻ ይወጣል ትሉና እዚህ ጋር 1x ከዛ ይገባባሉ። 1 2 no ማለት ደግሞ እዚህ ጋር ይሸናነፋሉ። ሲሸናነፉ ግን ተግባብቶ አይደለም። ለምሳሌ ሌስተር ሲቲ 1-0 ሊያሸንፍ ይችላል፣ or ቼልሲ 2-0 ሊያሸንፍ ይችላል። ተሸናንፈዋል። Yes፣ ግን ጎል አላገቡም ማለት ሁለቱም አልተገባቡም፣ አንዱ ብቻ ነው የገባው ማለት ነው። 1 2 yes ካልን ግን ተሸናንፈዋል አንዳቸው፣ ከዛ ግን ተገባብተዋል። ለምሳሌ 2-1፣ 3-1፣ 4-1፣ 5-5፣ 5-4 ምናምን ተሸናንፎ አሸናፊው ምንም ዴንታ አይሰጠንም፣ ግን ተግባብተዋል፣ ተሸናንፈዋል፣ ተገባብተዋል። እንደዛ ብለን የምንቀምረው double chance and both team score የምንለው ማለት ነው። Match result እና total goals። Total goals ቅድም እንደነገርኳችሁ over 0.5፣ under 0.5፣ over 1.5፣ under 1.5 የምንለው ነው። Match result ደግሞ 1 x 2 ነው። ስለዚህ match result and total goals ማለት 1 over 1.5 ማለት ሌስተር ሲቲ አሸንፎ total goal የሚገባ በጨዋታው ላይ over 1.5 ማለት ምን ማለት ነው? ሁለት ጎል or ከዛ በላይ ነው። ስለዚህ ሌስተር ሲቲ ካሸነፈ፣ 2-0 ካሸነፈ ይሳካል። 3-0 ካሸነፈ ይሳካል። 2-1 ካሸነፈም ይሳካል። 1 and under 1.5 ማለት ደግሞ ሌስተር ሲቲ የግድ 1-0 ነው ማሸነፍ ያለበት። የ correct score በሉት። ሌስተር ሲቲ 1-0 ነው ማሸነፍ አለበት። ምክንያቱም ሌስተር ሲቲ ማሸነፍም አለበት፣ ከአንድ በላይ ጎልም ማግባት የለበትም ብሎ ስለገደበን ይሄንን ማለት 1 under 1.5 ማለት ሌስተር ሲቲ 1-0 ማሸነፍ አለበት ማለት ነው። ወደዚህ ከመጣን 2 and over 1.5 ማለት ደግሞ ቼልሲ አሸንፎ ጠቅላላ በጨዋታው መግባት ያለበት ጎል ደግሞ 1.5 ጎል ነው። ለምሳሌ አንድ አቻ ቢለያይ 1.5 ጎል ገብቷል። አዎ፣ ሁለት ጎል ስለገባ ግን ቸልሲ አላሸነፈም፣ fail ያደርጋል። ለምሳሌ ቼልሲ 2-0 ቢያሸንፍ ግን ቼልሲ አሸንፏል። Yes, it is already proved። ጠቅላላ ጎል 1.5 እና ከዛ በላይ ገብቷል። Yes፣ ሁለት ጎል ስለገባ already pass ያደርጋል or win እናደርጋለን ማለት ነው። ይህንን እንግዲህ በዚህ መሰረት መስራት ትችላላችሁ። ልክ እንደዚህ double chance አድርገን ደግሞ 1 x over 0.5 or over 1.5፣ 1 x under 1.5 ማለት ደግሞ ግልጽ ነው። ይሄንን ሌስተር ያሸንፋል or አቻ እና over 1.5 ካለን አሁን ይሄ ለምሳሌ አንድ አቻ ከተለያየ ሌስተር double chance አግኝተዋል። ያ አቻ ስለወጣ አልተሸነፈም። Yes, win ያደርጋል። ከዛ ቀጣይ goals over 1.5 ነው። እስኪ እንደምረው፣ 1 plus 1 2 goal፣ yes፣ ሁለት ጎል ነው። ስለዚህ over 1.5 ጎል ነው። ይሄ ማለት succeed አድርገዋል፣ win አድርገናል ማለት ነው። Same shit x 2 or and over 1.5 ማለት ደግሞ እንደዛ ለቼልሲ double chance ሰጥተን ጠቅላላ የሚገባ ጎል ከአንድ ጎል በላይ መሆን አለበት። ይሄ ማለት ሁለት ጎል መሆን አለበት። ስለዚህ ይህንን በዚህ መልኩ እንዘጋዋለን።
Both team score እና total goals ደግሞ አንድ ላይ መሆን አለባቸው። ተገባብቶ የሚገባው ጎል ብዛት ደግሞ መናገር፣ ለምሳሌ ተገባብቶ ሶስት ጎል መግባት አለበት ካልን 2-2 ካለቀ ወይም 2-1 ካለቀ ተገባብተዋል፣ yes። ጠቅላላ ጎል ደግሞ ሶስት ጎል ነው፣ yes። ስለዚህ ይህንን፣ ይቅርታ፣ ይህንን ያልፋል። ተገባብቶ ጠቅላላ ጎል ሶስት ጎል፣ ተገባብቶ ጠቅላላ ጎል አራት ጎልም ማለት እንችላለን። Both team score yes over 3.5 ካልን ደግሞ 2-2 መሆን አለበት ወይም 3-1፣ ተደምረው ጎሎቹ አራት መሆን አለባቸው ወይም ከዛ በላይ፣ መገባባትም ግድ ይላቸዋል። No ካልን ደግሞ አይገባቡም። ጎሎች ግን over 3.5 ከሆነም over 3.5 መሆን አለባቸው። Home team to score first and win the match፣ ባለሜዳ ማለት ሌስተር ሲቲ ቀድሞ አግብቶ ጨዋታው ማሸነፍ፣ yes ካልነው ይሄው። Away team to score first and win the match፣ ቼልሲ ቀድሞ ያገባና በዛውም ጨዋታው ያሸንፈዋል። ለምሳሌ ቼልሲ 1-0 ይመራና አንድ አቻ ሆኖ ከዛ መጨረሻ ላይ አግብቶ 2-1 ካለቀ ይህን ብንመርጠው ስኬታማ እንሆናለን ማለት ነው። ወዳጆቼ ወዳችኋለሁ። Specials ሚል አለ። ወደ special ከመሄዳችን በፊት ጥያቄ ካላችሁ comment ላይ ያስቀመጣችሁልኝ በደንብ አድርጌ እሰራላችኋለሁ።